መጽሐፍ ያገኘሁትን እጅግ አስተማሪ ታሪክ እንድታደምጡ ትጋብዛለሁ። ካፖርቱና ሌሎች አጫጭር ታሪኮች በሚል በመስፍን አለማየሁ ተተርጉሞ ለንባብ ከበቃው መጽሐፍ ራሱ ካፖርቱ የሚለውን ድንቅ ታሪክ በሩሲያዊ ደራሲ ኒኮላ ጎጎል የተጻፈውን ታሪክ ለዛሬ እናነባለን። የሩሲያ ድርሰቶች በቀድሞ ዘመን ኢትዮጵያ ውስጥ በጣም ተወዳጆችና በስፋት የሚነበቡ እንደነበሩ በዘመኑ የነበሩ አንባቢዎች ይናገራሉ። ከእነዚህ ውስጥ ካፖርቱ የሚለው ታሪክ የብዙዎችን ቀልብ የሳበ ታሪክ ሲሆን ይህ ታሪክ በ1978 ዓ.ም. በመስፍን አለማየሁ ተተርጉሞ የቀረበ ሲሆን ተርጓሚውን እንዲህ ያለውን ድንቅ መጽሐፍ ስላበረከቱልን በግሌ ላመሰግን እወዳለሁ። መጽሐፉን ካገኛችሁት ቀሪ ታሪኮቹን እንድታነቡ እጋብዛለሁ። መልካም ቆይታ። ካፖርቱ። የመስሪያ ቤቱን መጠሪያ ስም ባልገልጽ እወዳለሁ። ብቻ በደፈናው እንትን የሚባለው መስሪያ ቤት እያልኩኝ እጠራዋለሁ። መቼም እንደ መንግስት መስሪያ ቤት፣ የጦር ክፍል፣ የመንግስት ድርጅት፣ ብቻ በአጠቃላይ እንደ መንግስታዊ ተቋም ለቁጣ የሚፈጥን የለም። በተለይም ዛሬ እያንዳንዱ ግለሰብ በተነካ ቁጥር ህብረተሰቡም አብሮት የተነካ እየመሰለው ሄዷል። ለምሳሌ ያክል ከጥቂት ጊዜ በፊት ስለተፈጸመ አንድ ጉዳይ በቅርቡ የሰማሁት ትዝ ይለኛል። ለጊዜው ስሙን በማላስታውሰው አንድ ከተማ ውስጥ የሚኖር የፖሊስ ሻምበል ለበላዮቹ አቤቱታ ያቀርባል። ሻምበሉ በአቤቱታው ላይ የጠቀሰው ጉዳይ በአገሪቱ ውስጥ የሚገኙ ድርጅቶችና ተቋሞች በከፍተኛ አደጋ ላይ የሚገኙ መሆኑን የሚገልጽ ነበር። እናም ለማስረጃ እንዲሆነው በማለት ከአቤቱታው ጋር የፍቅር ታሪክ ያዘለ አንድ ሰፊ ጽሑፍ አቅርቦ ነበር። በዚህ ጽሑፉም ውስጥ ደካማ ባህሪ ስላለው አንድ ሰካራም የፖሊስ ሻምበል ከ10ሩ ገጽ በአንደኛው ላይ ይጠቅሳል። ይሁን እንጂ በእኔ በኩል አንዳንድ ደስ የማይሉ ሁኔታዎችን ላለማንሳት ስል በዚህ ታሪክ ውስጥ የሚቀርበውን መስሪያ ቤት መጠሪያ ስም ሳልጠቅስ ማለፉን መርጫለሁ። እናም ታዲያ በዚህ ስሙን በማልጠራው የመንግስት መስሪያ ቤት ውስጥ በጸሐፊነት ተቀጥሮ የሚሰራ አንድ ሰው ነበር። የሚደንቅ ግሩም ተብሎ የሚነገርለት አይነት ሰው አልነበረም። ከቁመቱ ማጠር ሌላ ፈንጣጣ እንደበላው ሁሉ ፊቱን ጠቃ ጠቆ አልብሶታል። አይኖቹ እንደ መቦዘዝና መፍዘዝ ያሉ ናቸው። ግማሽ ጭንቅላቱ ድረስ ከገባው መላጣው የተረፈው ጠጉሩ ቀለም ወደ ቀይነት ያደላል። ጉንጮቹ ጨምደድ ጨምደድ ብለው የፊቱ ቀለም አብዛኛውን ጊዜ የኪንታሮት በሽታ በያዛቸው ሰዎች ላይ እንደሚታየው ያለ ነው። እንዲህ ያለው የመልክ ቀለም ከቅዱስ ፒተርስበርግ ከተማ ከአየር ጠባይ የሚመጣ በመሆኑ ምንም ማድረግ አይቻልም። ይህ ሰው በሚሰራበት መስሪያ ቤት ያለው ደረጃ መቼም በእኛ የስራ ደረጃን ከሁሉም አስቀድሞ መጥቀስ የተለመደ ነው። ዝንተ ዓለም የማይሻሻል የይስሙላ አማካሪ እየተባለ የሚጠራ ነው። ሁላችንም እንደምናውቀው ይህ የስራ መደብ ራሳቸውን ለመከላከል በማይችሉት ላይ ውርጅብኝ ማውረድን ከልክ በላይ ልማድ ያደረጉ የተለያዩ ደራሲያን ለራሳቸው እርካታና ደስታ ሲሉ አዘውትረው የሚሳለቁበትና የሚያፌዙበት ነው። በዚህ ታሪክ ውስጥ የማስተዋውቃችሁ ሰው የቤተሰብ መጠሪያ ስም ባሽማችኪን ይባላል። የስያሜው ትርጉም በቁሙ ሲታይ ባሽማክ ከሚለው የቦት ጫማ መጠሪያ የተወሰደ መሆኑን ለመረዳት አያዳግትም። ከጫማ ጋር የተዛመደው ይህ ስም መቼና በምን ሁኔታ ሳቢያ እንደተሰጠው ግን እቅጩን ለመናገር አይቻልም። ከረዥም ጊዜ አንስቶ አባቱ፣ ቅድመ አያቱና አማቶቹ እንኳን ሳይቀሩ ብቻ በደፈናው የባሽማችኪን ቤተሰብ አባል የሆነ ሁሉ ቦት ጫማ ማድረግ ያዘወትሩ እንደነበር ይነገራል። ጫማው ሲያረጅ ሶሉን እያስቀየሩ ይገለገሉበታል። በአንድ ዓመት ጊዜ ውስጥ ሁለት ሶስቴም ቢሆን ሶሉን ያስለውጣሉ እንጂ አረጀ ብለው አይጥሉትም ነበር ይባላል። ታዲያ የዚህ የምንተርክለት የቢሮ ጸሐፊ የቤተሰብ መጠሪያ ባሽማችኪን ይሁን እንጂ እርሱ ግን የሚታወቀው አካኪ አካኪየቪች በሚል ስም ነበረ። ምናልባት ለመጀመሪያ ጊዜ ለሚሰማው አድማጭ ይህ ስም እንግዳ ሊሆንበት ወይም ከሩቅ ስፍራና ከጥንት ዘመን የተገኘ ሊመስለው ይችላል። ግን ጉዳዩ በጭራሽ እንዲህ አለመሆኑን ለማረጋገጥ እወዳለሁ። ለዚህ ሰው አካኪ አካኪየቪች የሚለው ስም በወጣለት ጊዜ ቤተሰቡን የተለየ ሁኔታዎች አጋጥሟቸው ስለነበር ከዚህ የተሻለ ስም ለመስጠት ምንም ምርጫ አልነበረም።
አካኪ አካኪየቪች የካቲት ወር በገባ በ23ኛው ቀን ደንገዝገዝ ሲል ተወለደ። የተሳሳትኩ አይመስለኝም። አባቱ በአንድ የመንግስት መስሪያ ቤት ውስጥ ተቀጥሮ የሚያገለግል ጸሐፊ ነበር። በመልካም ምግባሯ ምስጉን የነበረችው የሕፃኑ እናት በደንቡ መሰረት ጊዜው እየተቃረበ ሲሄድ ልጇን ክርስትና ለማስነሳት ትዘገጃጅ ጀመር። የዕለት ዕለት እናትየዋ ፊቷን ወደ በሯ አዙራ ተኝታለች። በመማክርት ሸንጎ ውስጥ ከሚሰሩት ከፍተኛ ጸሐፊዎች መካከል አንዱ የሆነውና በሚያውቁት ሁሉ ዘንድ መልካም ስም ያለው አይቫን አይቫኖቪች የሮሽኪን የሕፃኑ ክርስትና አባት እንዲሆን በመመረጡ ከእናትየዋ በስተቀኝ ቆሟል። ከጎኑ ደግሞ በብዙ ሰዎች ዘንድ የማይገኙ ችሎታዎችና ተሰጥኦዎች እንዳሏት የሚነገርላት አሪና ሲሜኖቭና ባይሎብ ሪሽኮቭ የክርስትና እናት እንድትሆን የሕፃኑ ወላጆች ያቀረቡላትን ጥያቄ አክብራ ተገኝታለች። አሪና የአንድ የፖሊስ መኮንን ሚስት ናት። በባህሉ መሰረት ስም የማውጣት ስነ ስርዓት ተጀመረና ልጅ በመውለዷ ለተደሰተችው እናት በርካታ ስሞች ለምርጫ ቀረቡላት። ሞኪ፣ ሶሲ የሚባሉና የሰማዕቱ የወስዳዛት ስም ሳይቀር ተጠራ። የሕፃኑ እናት ግን አይሆንም፣ ሁሉም የማይረቡ ተራ አይነት ስሞች ናቸው በማለት ተቃወመች። ፍላጎቷን ለማርካት ሲሉ ለክርስትናው የተሰበሰቡት ሰዎች የስም ዝርዝር የያዘ አንድ መዝገብ ቢጤ ገልጠው የተለያዩ ስሞችን ይጠሩላት ጀመር። ትሪፊሊ፣ ዱላ፣ ቫራሃሲ እና ሌሎችም ተደረደሩላት። ይሁን እንጂ አንዱም የሚጥማት አልሆነም። ስሞች በቅደም ተከተል በተጠሩ ቁጥር እንዴት ያለ ጣጣ ነው ባካችሁ! ምን አይነቶችን ስሞች ነው የምትመርጡት? አንዱ ከሌላው የባሰበት እያለች መነጫነጭ ብቻ ሆነ። ሰዎቹ ከመዝገቡ ውስጥ ሌላ ገጽ ገለጡ። ፓፕሲካሂ፣ ቫትሊ የሚሉ ስሞች ተጠቀሙ። ለእናትየዋ ግን አንዱም ሊያረካት አልቻለም። በመጨረሻም በቃ ተውት፣ ነገሩ ገብቶኛል። የ40 ቀን እድሉ ቢሆን ነው። ስለዚህ ሁሉም ይቅርና አካኪ በሚለው የአባቱ ስም ቢጠራ ይሻላል በማለት የእናትነት ውሳኔዋን አሳለፈች። በእንዲህ ያለ ሁኔታ አካኪ አካኪየቪች የሚለው መጠሪያ ለሕፃኑ ተሰጥቶት ክርስትና ተነሳ። ሃይማኖቱ የሚፈቅደው ስርዓት ሲፈጸም አካኪ ምርር እርር ብሎ ማልቀስ ጀመረ። ለአካለ መጠን አድርሶ ስራ ሲይዝ ከተራ ጸሐፊነት እንደማያልፍ ትንቢት የታየው ይመስል ትንሿ ፊቱን ክፉኛ እያጨማደደ ሲንቆጫቆጭ ቆየ። ጠቅላላው ጉዳይም በዚህ ሁኔታ ተከናውኖ ተፈጸመ። እኛም የስም አወጣጡን በሚመለከት በዝርዝር ለመግለጽ የሞከርነው ያለ ምክንያት አይደለም። በዚያን ወቅት ለሕፃኑ አካኪ አካኪየቪች የሚለውን ስም ከመስጠት ሌላ አማራጭ እንዳልነበረና በውዴታ ሳይሆን በግዴታ የተሰጠው መሆኑን ለአድማጭ ግልጽ ለማድረግ ያክል ነው። አካኪየ አካኪየቪች በዚህ መስሪያ ቤት መቼና በማን አማካኝነት እንደተቀጠረ ደግሞም ለስንት ዓመታት በአገልግሎት ላይ እንደቆየ አውቃለሁ የሚልና ደፍሮ ለመናገር የሚቃጣ አንድም ሰው አይገኝም። እርሱ ስራ ከጀመረ በኋላ ብዙ ስራ አስኪያጆችና ከፍተኛ ሹማምንት በዚህ መስሪያ ቤት ተቀያይረዋል። አካኪየ ግን በመጀመሪያ ዕለት ከተቀጠረበት ስፍራ ላይ ሳይቀየር አያሌ ዓመታትን ማለፉን አሌ የሚለው የለም። ደረጃው ቅንጣት ያክል ላይሻሻል ከተቀጠረበት ቀን አንስቶ የተመደበበትን የጽሑፍ ገልባጭነት ተግባር ሲያከናውን የኖረው። እንዲያውም አካኪየ እስከነበረው ቀለም ገልባጭ ከራኒ ሆኖ የተወለደ ፍጡር ነው የሚል አነጋገር በመስሪያ ቤቱ አካባቢ የሚሰማውም በዚሁ የተነሳ ሊሆን ይችላል። በመስሪያ ቤቱ የሚያከብረው ለአመል ያክል አይገኝም። ተላላኪዎቹ እንኳን ወደ ቢሮ በሚገባበት ጊዜ በአክብሮት ከተቀመጡበት ብድግ ብለው ሊያሳልፉት ይቅርና ዝንብ በመተላለፊያው እንደ በረረ ያክል አድርገው በመቁጠር አይጨነቁለትም ነበር። የአለቆቹም አስተያየት በንቀት በመሆኑ ትዕዛዞቹን የሚሰጡት በኩራትና በቀዘቀዘ መንፈስ ነበር። ምክትል አቃቤ ጸሐፊው እንኳን የአቅሙን ያክል ይዘባነንበታል። አንድ የሆነ ስራ እንዲያከናውን በሚያዘው ጊዜ ይህን ጽሑፍ ብትገለብጠው በማለት ፋንታ ወይም መልካም ስነ ምግባር በሚታይባቸው መስሪያ ቤቶች እንደሚደረገው የምትወደውና ደስ የሚል አይነት ትንሽ ስራ ይዤልህ መጥቻለሁ ከማለት ይልቅ ወረቀቶቹን አፍንጫው ላይ ወርውሮለት ይሄዳል። አካኪየ ግን ወረቀቱን የወረወረለት ወይም ትዕዛዙን የሰጠው ሰው ማን እንደሆነ ለመመልከት መብት እንደሌለው ሁሉ ካቀረቀረበት ቀና ሳይል ያለ አንዳች ቅሬታ ወረቀቱን አንስቶ በጥሞና ያስተውለዋል። ወዲያው በሌላ ወረቀት ላይ መገልበጡን ይቀጥላል። በአካኪዬ ላይ የሚደርሰው በደል ይህ ብቻ አልነበረም። አብረውት የሚሰሩ ወጣት ጸሐፊዎች ከጠዋት እስከ ማታ ሲያፌዙበትና ሲያላግጡበት ይውላሉ።
ያቺን ትንሽ አይምሯቸውን እየጨመቁ ጠቅላላ ሁኔታውን የሚመለከት ቀልድ እየፈጠሩ ይሳለቁበታል። በአድራጎታቸው የሚጸጸት ሕሊና ስላልነበራቸው የሚያፌዙበትና የሚቀልዱበት ዞር ብለው ወይም ከበስተጀርባው ሳይሆን እያያቸውና እየሰማቸው ነው። ቀልዶችን በየቀኑ ከመፍጠር አይቦዝኑም። የሚኖርበትን ቤት ያከራዩት የ70 ዓመት ባልቴት ይደበድቡታል። ሚስት የሚያገባበትን ቀን እንዲነግራቸው ጠዋት ማታ ይነዘንዙታል። አንዳንዴ ደግሞ የወረቀት ቁርጥራጮችን በአናቱ ላይ እየነሰነሱ በረዶ ነው በማለት እንደ ልጅ ያሾፉበታል። ልዩ ልዩ ቀልዶችን እየተቀባበሉ ያውካኩበታል። የእነዚህ መገለጢት ጸሐፊዎች ንቀት ወደር አልነበረውም። አካኬ ግን በየጊዜው ለሚወርድበት ስድብ አንዳችም መልስ ሳይሰጥ ምንም ነገር ያልተፈጸመበት ይመስላል። ስራውን በጸጥታና በትዕግስት ያከናውናል። ለዚያ ሁሉ የወጣቶቹ ፌዝና ቧልት እምብዛም ቁብ ስላልነበረው ሙሉ ትኩረቱን በስራው ላይ አድርጎ ይጭራል። ለዚህም ነው በጽሑፍ ውስጥ ቅንጣት ስህተት ፈጽሞ የማያውቀው። አልፎ አልፎ ግን ፌዙ ሲበዛበትና ቅጣቶ ሲንዛዛ ወይም የወጣቶቹ ጋጠወጥ ድርጊት መረን ተለቆ በመሄድ እጁን እየጎነተሉ ስራውን አላሰራ ማለት ሲጀምሩ ልዩ በሆነ ድምፅና ልቦና በሐዘን ጠቅ በሚያደርግ አነጋገር እባካችሁ ተውኝ፣ ለምን እንደዚህ ትሰድቡኛላችሁ በማለት ምሬቱን ይገልጻል። አንድ ጊዜ በመስሪያ ቤቱ ውስጥ አዲስ የተቀጠረ ወጣት ሰራተኛ የጓደኞቹን አድራጎት በመከተል የበኩሉን ፌዝ ሲሰነዝርበት አካኪየ ምርር ያለ ብስጭቱን ይገልጻል። አዲሱ ተቀጣሪ አስነዋሪ ነገር መፈጸሙ ተሰማው። ሕሊናው ክፉኛ ስለተነካ ከዚያን ቀን በኋላ ሁኔታውን ይለውጣል። ሁሉም ነገር ለየት ባለ መልክ ሊታየው ይጀምራል። አንድ ያልታወቀ ኢሰብአዊ ኃይል ያስገደደው ይመስል አዲሱ ቅጥር እያደር መልካም አስተዳደግ ያላቸውና የሰለጠኑ ከሚመስሉት ከቸሮ ጓደኞቹ መራቅ ጀመረ። በጣም ሞቅ ባለ ፈንጠዝያና ደስታ ላይ በሚገኝባቸው ወቅቶች የዚያ ትሑትና ጠጉረ መላጣ ኮሳሳ ጸሐፊ ቁመና ከፊቱ ድቅን እያለ እነዚያ የሚያሳዝኑ ንግግሮቹ በእዝነ ሕሊናው ያስተጋባሉ። እባካችሁ ተውኝ፣ እባካችሁ ተውኝ፣ ለምን ትሰድቡኛላችሁ የሚሉት ቃላት ደጋግሞ ይጮሁበታል። ወይም አካኬ አንዳንዴ የሚሰነዝረው እኔም እኮ ወንድማችሁ ነኝ የሚል አንጀት የሚበላ ንግግሩ ጎልቶ ይታወሰዋል። ታዲያ እንዲህ ያለው ሁኔታ በሚያጋጥመው ጊዜ ወጣቱ ሰራተኛ ፊቱን በእጆቹ ይሸፍንና የሰራ አካላቱ ሲንዘፈዘፍ ይሰማዋል። በሰው ልጅ ተፈጥሮ ውስጥ እጅግ የከፋ ኢሰብአዊ ባህሪ ምን ያክል ገኖ እንደሚኖር ገሃድ ይሆንለታል። በተለይም ድንቅ በሚባለው መብለጥለጥና ላይ ላዩን ሲታይ የተገራ ከሚመስለው ጨዋነት በስተጀርባ ተደብቆ የሚገኘው የደለበ አረመኔያዊ ጭካኔ ቁልጭ ብሎ ይታየዋል። ይህም ብቻ ሳይሆን በሕይወቱም ውስጥ ለብዙ ዘመናት ሁኔታው ትዝ ባለው ቁጥር አካሉና መንፈሱ ሲርበተበቱ እየተሰማው ኖሯል። አካኬ ትጉ ብቻ ሳይሆን ስራውን አክባሪና አፍቃሪም ነበር። የሚሰጠውን የስራ ድርሻ በወቅቱ አጠናቆ በማስረከብ በኩል የሚወዳደረው አልነበረም። ለስራው የሚያሳየው ፍቅር ከልብ የመነጨ ነው። በጣቶቹ መጻፊያውን ጨብጦ በወረቀቱ ላይ በሚያቀረቅርበት ጊዜ ከዚያ ጽሑፍ የመገልበጥ ስራው ባሻገር ውብና ማራኪ የሆነ ብሩህ ዓለም ጎልቶ ይታየዋል። ስራውን በሚያከናውንበት ጊዜ ገጹ በተለየ የደስታ ጸዳል ይፈካል። አንዳንዶቹ ፊደሎች ደግሞ ልዩ የሆነ የልብ ብርታት ይሰጡታል። እንደዚህ ያሉትን ፊደሎች በሚከትብበት ሰዓት የሚሆነውን ያሳጠዋል። እንደ መፈንደቅ፣ እንደ መፈንጠዝ ያሰኘዋል። አፍኖ ለብቻው እንደ መሳቅም ይቃጠዋል። ታዲያ ይህን ሁኔታውን ልብ ብሎ ላጠናና ለተከታተለ ሰው በገጽታው ላይ የሚከሰተውን የስሜት ለውጥ በማየት ብቻ የሚነድፈው የትኛውን ፊደል እንደሆነ በግምት ለማወቅ አይሳነውም። እንደ ታታሪነቱ፣ እንደ ስራ ወዳድነቱና ትጉህነቱ ቢሆን ኖሮ የመንግስት አማካሪ ተብሎ በተሾመና እርሱን ራሱን ባስደነቀው ነበር። ይሁን እንጂ ለዚያ ሁሉ ጥረቱና ብርቱ ሰራተኝነቱ ያገኘው ወሮታ ቢኖር ከግንባሩ እስከ መሃል አናቱ የዘለቀው መላጣውና ከጭንቅላቱ በስተጀርባ የተከመረ ጠጉሩ ነው በማለት እነዚያ ጮሌ የሥራ ባልደረቦቹ ያሾፉበታል። በእርግጥ ነገሩ ሁሉ እንዲህ ያለ ቢሆንም ሙሉ በሙሉ የበላዮቹን ትኩረት አላገኘም ወይም ጉብዝናውን አልተረዱለትም ለማለት አይቻልም። እንዲያውም አንድ ጊዜ በማለፊያ ጠባዩ የተወደደ አንድ ስራ አስኪያጅ የአካኬን የረዥም ዘመን ቅን አገልግሎት በመመልከት ጽሑፍ ከመገልበጥ በተሻለ ደህና ስራ ላይ እንዲመደብ ወስኖለት ነበር።
እንደ እድገት ተቆጥሮ የተሰጠው ስራ ለሌሎች መስሪያ ቤቶች የሚተላለፍ ያለቀላቸው ሪፖርቶችን አድራሻ ማስተካከልና አንዳንድ ሰዋሰዋዊ ግድፈቶችን ማስተካከል ነበር። የአይነቱ ስራ ለአካኪየ በጣም ከባድ ሆነበት። አዲሱን ስራውን በሚያከናውንበት ጊዜ ላብ ክፉኛ ያጥለቀልቀዋል። በስራው ጣልቃ ወዙን ከግንባሩ ላይ እየጠረገ ያንኑ የለመድኩትን ጽሑፍ የመገልበጥ ስራ ቢሰጠኝ ይሻለኛል የሚል ሐሳቡን እየደጋገመ ይሰነዝራል። በዚህ የተነሳ ከጥቂት ጊዜ በኋላ ወደ ቀድሞ የቀለም ገልባጭነት ስራው እንዲመለስ ተደረገና በዚያው ተወስኖ ቀረ። ጽሑፍ ከመገልበጥ ስራ ሌላ በዓለም ላይ ምንም የተሻለ ስራ ያለ ለማይመስለው ለአካኪየ ትልቅ ደስታ ነበረ። ላለባበሱ በፍጹም ስለማይጨነቅ የመስሪያ ቤት የደንብ ልብሱ አረንጓዴ ቀለም እየለቀቀ በመሄዱ የተገጣጠበ ግድግዳ ወይም የዛገ ብረት መስሎ ይታይ ነበር። ኮሌታዎቹ እያለቁ በተሰፉ ቁጥር መጠናቸው እያነሰ ከመሄዱ የተነሳ አጭር አንገቱ ከልክ በላይ ረዝሞና ስግግ ብሎ የውጭ አገር ዜጋ የሆኑ ዘዋሪ ነጋዴዎች በጭንቅላታቸው ላይ ከሚሸከሙት ቅርጫት ውስጥ ብቅ ብለው አንገታቸውን የሚያወዛውዙ የፈረንሳይ የድመት ግልገሎች መስሎ ይታያል። በአካኪዬ ልብስ ላይ አንዳንድ ነገሮች ተለጥፈው ማየት የዘውትር ትርኢት ነው። የደረቀ ሳር ወይም የክር ብጣሽ አይለየውም። በመንገድ ላይ በሚጓዝ ጊዜ የአንዳንድ ቤቶች መስኮት በድንገት ተከፍቶ ቆሻሻና ጥራጊ ሲደፋ ጎንበስ ብሎ አደጋውን የማምለጥ ልዩ ፍጥነት ነበረው። ቢሆንም ግን ከሚደፋው ቆሻሻ ውስጥ አንድ ሁለት ነገር ባርኔጣው ላይ ሳይለጠፍ አያልፍም። የፍራፍሬ ልጣጭ ወይም ሌላ አይነት ጉድፍ በባርኔጣው ተሸክሞ ሳይታወቀው መጓዝ ዘውትር የሚያጋጥመው ሁኔታ ነበር። እነዚያ ወጣት የሥራ ባልደረቦቹ በጎዳና ላይ በሚጓዙበት ወቅት በአካባቢያቸው የሚከናወኑ ድርጊቶችንና አንዳንድ ያልተለመዱ አጋጣሚዎችን ሆን ብለው የመከተልና የሚያስቁ ነገሮች ሲያጋጥማቸውም እየተጠቃቀሱ የመሳቅ ጠባይ ያላቸውን ያክል አካኪየ ግን ተመሳሳይ ልምድ አልነበረውም። በየዕለቱ ከቤት ወደ ቢሮው፣ ከስራው ወደ መኖሪያ ቤቱ በሚመላለስበት ጎዳና ላይ የሚፈጸሙ ክንዋኔዎችን በሕይወቱ ውስጥ አንድም ቀን አስተውሎ አያውቅም። አልፎ አልፎ ያውም የአጋጣሚ ጉዳይ ሆኖበት የሚመለከተው ነገር ቢኖር በንጹህ እጆቹ ላይ የተጋደሙ መስመሮችን ብቻ ነው። አካባቢውን ፈጽሞ የረሳ ሰው ነው። አንዳንዴማ በጽሑፍ መገልበጥ ስራው ላይ አለመሆኑን እንኳን የሚገነዘበው የጎዳናውን እምብርት ይዞ ወንተፍ ወንተፍ ሲል ድንገት ሳይሰማው ከወደ ኋላው የደረሰ የሰረገላ ፈረስ አፍንጫውን ወደ ጉንጮቹ አስጠግቶ ከስራ መልስ ወደ ቤቱ እንደደረሰ የሚፈጽመው የመጀመሪያ ተግባር ወንበሩን ወደ ጠረጴዛው አስጠግቶ በመቀመጥ ሾርባውን በጸጥታ መጠጣት ነው። የምግቡን ጣዕም ለማጣጣም እንኳን አይጨነቅም። በምግብ ውስጥ ዝንብ ቢገባ ወይም አንዳች ነገር ቢቀላቀልበት አካኬ ደንታ አይኖረውም። ከፊቱ የቀረበውን ዝም ብሎ መዋጥ ብቻ ነው። አካባቢውን ፈጽሞ የረሳ ነበር። በመላው ዓለም ላይ የሚያውቀውና የሚጨነቅለት አንድ ነገር ቢኖር ጽሑፍ መገልበጥ ብቻ ይመስላል። ሆዱ እየሞላ መሄዱና መጥገቡ ሲሰማው ብዙም ጊዜ ሳያጠፋ ከመስሪያ ቤቱ ተሸክሞ ያመጣቸውን ወረቀቶች ያቀርብና ጽሑፍ የመገልበጥ ስራውን ይቀጥላል። አንዳንዴ ባዶ እጁን ወደ ቤቱ ከገባ ቀደም ሲል ከገለበጣቸው ጽሑፎች አንዷን ያነሳና እንደገና ሲገለብጥ ይቆያል። ጽሑፍ የመገልበጥ ስራ ነፍሱ ነው። በጣም የሚያስደስተው ደግሞ የጽሑፉ የአጻጻፍ ስልት መዋብ ሳይሆን ጽሑፍ የሚላክበት አድራሻ ነው። ከፍተኛ ግምት ወደሚሰጠው አካባቢ የተጻፈ ደብዳቤ ከሁሉም ይበልጥ ያረከዋል። ያለምንም ጥቅም ለግል ደስታው ሲል ብቻ የዚህ አይነቱን ጽሑፍ እየከሸነ በመገልበጥ ጊዜውን ያሳልፋል። የቅዱስ ፒተርስበርግ ሰማይ በጽልመት ተውጦ በከተማው ምሽት ሲሰፍን ከፍተኛ ባለስልጣኖች ምርጥ በሆኑ ምግብ ቤቶች ራታቸውን ይቀማምሳሉ። እያንዳንዱ ሰው እንደየምርጫውና የኪሱ አቅም በፈቀደለት መጠን ለመዝናናት በየአቅጣጫው ይሰማራል። በየመስሪያ ቤቱ የሚሰሩ ጸሐፊዎች ሁሉ የዕለቱን ተግባራቸውን ፈጽመው ቀን ሙሉ ሲቧጥጡ ለዋሉ ብዕሮቻቸውና ለደከመ አካላቸው እረፍት ይሰጣሉ። የትርፍ ሰዓት ስራ የሚያከናውኑት እንኳን የሚበቃቸውን ያክል ከሰሩ በኋላ እፎይ የሚሉበትን ስፍራ መርጠው ወደዚያው ያመራሉ። ደህና ደህና የሥራ ደረጃ ያላቸውም የምሽት ጊዜያቸውን ማሳለፊያ እንዲሆናቸው አንድም ወደ ቲያትር ቤቶች ያዘግማሉ፣ አንድም ደግሞ በየጎዳናው ሽርሽር እያሉ የቆነጃጅትን ዓይኖች በጥቅሻ ለመሳብ ይሞክራሉ። አንዳንዶች ከፍቅረኞቻቸው ጋር በመሆን የውዳሴና የመውደድ ቃሎችን ሲደረድሩ ያመሻሉ። ብዙ የመንግስት ሰራተኞች ደግሞ የተለየ የምሽት ልምድ አላቸው። በአንዱ ጓደኛቸው ቤት ይሰበሰቡና ኮሾ ቢጤ ብስኩቶችን በሻይ ያማጉ ፒፓቸውን እየሳቡ ካርታ በመቀጣቀጥ ሌሊቱን ያጋምሳሉ። በትልልቅ ሕንፃዎች ሁለተኛና ሶስተኛ ፎቅ ላይ የሚገኙ ክፍሎችን ተከራይተው የሚኖሩ ደህና ስራ ያላቸው ወጣቶች አብዛኛውን ጊዜ አንድ ወይም ሁለት ክፍሎችን ከነማዕድ ቤቱ ይኖራቸዋል። የጊዜውን ፋሽን በተከተሉ ማለፊያ ቁሳቁስ ቤታቸውን ለመሙላት ይሞክራሉ። ነገር ግን የብዙዎቹ ዕቃዎች ዋጋ ከአቅማቸው በላይ ስለሚሆንባቸው በተቻለ መጠን ከዕለት ምግባቸው በመቀነስና ለረዥም ጊዜ ከመዝናኛ ፕሮግራማቸው ተቆጥበው በመቆየት አስፈላጊውን ገንዘብ አጠራቅመው የፍላጎታቸውን ያሟላሉ። ጌጠኛ መብራቶች፣ ትርኪ ምርኪ ኮተት ይሸምታሉ። ታዲያ እንዲያ ባሉ ዕቃዎች በተሞሉ መኖሪያ ቤቶች የሚሰበሰቡ የመንግስት ሰራተኞች አንዳንዴ በካርታ ጨዋታቸው ጣልቃ ታላላቅ በሚባሉ ሰዎች አካባቢ ተፈጸሙ ተብሎ ሲወራ የጠለፉትን አስነዋሪ ድርጊት አንስተው አንዱ ከአንዱ አፍ በመቀባበል የነገር አንጆ ሲያመነዥኩ ያመሻሉ። በአድናቆት የሚወራለት ትኩስ ነገር ሲጠፋ ደግሞ ጊዜ ያለፈበትን አሮጌ ቀልድ እያስታወሱ በማውካካት ጊዜያቸውን ያሳልፋሉ። ሌላው ዓለም በመላ እንዲህ እንዲህ እያለ ሲዝናና ሲደሰት፣ አካኬ ግን ከማንም ሁኔታ ጋር በማይገጥም መንገድ ከስራ ውጪ ያለ ሕይወቱን ይገፋል። ከተጠቀሱት እርባና ቢስ ነገሮች በአንዱም አይካፈልም። አካኪየ አካኪየቪችን በግብዣና በዳንስ ድግስ ላይ አየሁት ብሎ ለመናገር የሚደፍር ሰው በከተማው ሙሉ ይገኛል ማለት ዘበት ነው። ምሽት በመጣ ቁጥር እንደተለመደው ጽሑፍ በመገልበጥ ራሱን ሲያዝናና ይቆይና ሲበቃው ወደ መኝታው ሄዶ ይጋደማል። ማለዳ ሰዓቱን አክብሮ በስራ ገበታው ላይ ከተገኘ በኋላ የሚገለበጥ ጽሑፍ ሲደርሰው በዓይነ ሕሊናው ይመለከትና ፈገግ ይላል። ወር ቆጥሮ የሚያገኘው 400 ሩብል በቂ ሆኖለትና በዚያው ረክቶ ሰላማዊ ኑሮ የሚኖረው የአካኪየ ሕይወት እንግዲህ ይህን ይመስል ነበረ። እርሱም ብቻ ሳይሆን ሌሎችን ብዙ ጊዜ የሚበልጡትንም ጭምር ሊያጋጥም የሚችል አንዳች ነገር እስካልመጣ ድረስ ይህን አይነቱ ኑሮ እስከ እርጅና እድሜውም እንደሚዘልቅ የሚያጠራጥር አይመስልም። እንደሚታወቀው ሁሉ በወር 400 ሩብልና በዚያው አካባቢ የሆነ ደሞዝ የሚከፈላቸው ሰራተኞች አንድ ኃይለኛ የጋራ ጠላት አላቸው።